السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የዛራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮቼ ልጆች፣ እህት ወንድሞቼ እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ጋር በያላችሁበት ሀገርና ቦታ የአላሁ ሱብሓነሁ ወተዓላ ሰላምና እዝነት ጥበቃ ረድኤት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ ዛሬም እንደገና በአዲስ ቪዲዮ እንግዲህ ተገናኝተናል። አልሐምዱሊላህ ዛሬ ላይ ስንገናኝ ያው አላህ ሱብሓነሁ ወተዓላን እያመሰገንኩኝ ለዚህ ቀን ያበቃን ጌታ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ የደውል ምልክቷን አንድ ጊዜ በመጫን ስለዚህ ሁልጊዜ የምለቃቸው ቪዲዮ ለእናንተ ተደራሽነት ይኖረዋል ማለት ነው። የዚህ ቻናል ተከታታይ ቤተሰቦች እንድትሆኑ ስል በአክብሮት ጋብዛችኋለሁ ማለት ነው። ያው በዚህ ቻናል እንግዲህ እጅግ በጣም አስፈላጊ ወሳኝ የሆኑ ነገራቶች ነው የሚለቀቅበት ማለት ነው። ስለዚህ ዛሬ ላይ እንግዲህ አልሐምዱሊላህ ረቢል ዓለሚን እጅግ ደስ የሚልና ጥሩ ጊዜ እንደምናሳልፍም ተስፋ አደርጋለሁ ማለት ነው። ኢንሻአላህ በአላህ ሱብሃነሁ ወተዓላ ፍቃድ ኢንሻአላህ ወደ ርዕሳችን እንገባለን። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ፍጻሜ ድረስ መከታተል ነው ማለት ነው። ኢንሻአላህ መልካም። እንግዲህ የዛሬው ርዕሳችን ባለትዳር ነሽ እህቴ ወይስ አይደለሽም ይመለከትሻል። ሚስት ለመሆን ዝግጁ ሳትሆኚ ባል አትፈልጊ። በስህተት ቢመጣ እንኳን አይቆይም። ሁሉም ነገር መስፈርት አለው። ለትዳር መፍረስ ዋነኞቹ ተዋናያን እኛ ሴቶች ነን። ብዙ ጊዜ ጥናቶችም እንደሚያሳዩት ፍችን መጨረሻ ላይ የሚያውጁት ባሎች ቢሆኑም ግን ምክንያቶቹ ግን እኛው ሴቶች ነን። ከዚህ በታች ያሉትን 10 ችግሮች ውስጥ አንዱ ካለብሽ እህቴ መሻሻል ካላሳየሽ ይፈታሻል ማለት ነው። ተከተይኝ። የመጀመሪያው ጧት ሁሌም ቀድመሽው የማትነሽ ከሆነ ካልጋችሁ ቀድመሽ መነሳት ያለብሽ አንቺ ነሽ። ከእንቅልፍ ሲነሳ እስከ ለሀጭሽ ሊያይሽ አይገባም። ተነስተሽ ተጣጥበሽ ቁርስ ሰርተሽ ልትቀሰቅሹ ይገባል ማለት ነው። ረዥም ዓመት በትዳር የቆዩ ጥንዶችን ያለምንም ሰራተኛ ከ6 እስከ 8 ልጅ ወልደው ቤቱን ቀጥ አድርገው ሴት ስለምትይዝ ነው። አሁን ግን ሰራተኛ ኑሯቸውን እንኳ ተኝተው የሚያረፍዱ ሴቶች ብዙ ናቸው። ሁለተኛው በአንቺ እጅ የተሰራ ምግብን የማታበዩ ከሆነ በቀን ቢያንስ አንድ አንቺን ምግብ ይብላ። ከእናቱ ቀጥሎ ያለሽው አንቺ ነሽና እህቴ ማለት ነው። ሆቴል መመገብ ካዘወተረ ወይም ሁሌም የሰራተኛ ምግብ ከበላ ወንድ ልጅ ከሆዱ ነውና ስሜቱ፣ ጸባዩ ይቀየራል። ልብ በይ። ሌላኛው የምትቀኝ ከሆነ ቅናት በሆነ ባልሆነው የምትቀኝ ከሆነ እና ይህ መቅናትሽ ብስጩ ካደረጉሽ መበሳጨትሽ እሱ ላይ ከተደጋገመ ጨጓራውንም እያመመው ትንሽ ይቆያል። ስኳር በሽታም እስኪሆንበት ግን አይታገዝሽም ማለት ነው። ልብ ልትይ የሚገባው ነገር። ወደ ሌላኛው ነጥብ ስንገባ የምትጨቃጨቂ ከሆነ የብዙ ጨቅጫቆች ምክንያት እኛ ሴቶች ነን። ይህ ጭቅጭቅ ደግሞ ከጥላቻ አልፎ ለፍቻ ያደርጋል ማለት ነው። ተግባባና? ጭቅጭቅ ወንዶችን በሽተኛ ያደርጋቸዋል። በተለይ የጨጓራ፣ የደም ግፊትና የተለያዩ የቆዳ በሽታዎች ብጉርን ጨምሮ ያመጣበታል ማለት ነው። ግን ይህ ችግር የሚቋቋሙት ለጥቂት ዓመታት ብቻና ብቻ ነው። ሌላኛው ነጥብ በራስ መተማመን ከሌለሽ፣ ሁሌም በሌሎች ሰዎች የምትመሪ ከሆነ፣ እምቢ ማለት የማትችይና ይሉኝታ የሚያጠቃሽ ከሆነ፣ የመጣውን የሄደውን የሚያዝሽ ማንም የምትሰሚ፣ ከግቢሽ በር ላይ ወንዶች ጋር ቆመሽ የምታወሪ ከሆነ፣ ሰዎች ያደረጉትን ላድርግ ካልሽ፣ በአጠቃላይ ስንፍና እንቅልፍ የመታበሽ ከሆነ ስራ ሰሪ አትተኚ፣ ግዴታ ቢኖር መሆን የለበትም። ቤት ውስጥ ያሉ ነገሮችን ማስተካከል መንቀሳቀስ አለብሽ። ስንፍና ራሱን የቻለ ኃጢአት ነው። ስትሰሪ ካየሽ በልብ አቅም ካለው ድርጅት ሊከፍትልሽ ከቻለ ግን ተኝተሽ ቢዝነስ አስጀምረኝ ብትይው የማይሆን ነገር ነው። ቢያንስ መኝታ ቤትሽን ራስሽ ማጽዳት ልመጂ። ስራ ከዚህ ይጀምራል ማለት ነው፣ ከቤት ውስጥ ማለት ነው፣ ከራስሽ በትንሿ ነገር። ሌላኛው ደግሞ የባልሽን ቃል የማታከብሪ ከሆነ እንዲሁም እንደ አጠቃላይ ክብር ካልሰጠሽው የሚነግርሽን መስማት አለብሽ። በተለይ ነግሮሽ ጥፋት ካጠፋሽ ከጥፋትሽ ደግሞ እንደማትማሪ ይገባዋል። እናትሽ፣ አባትሽ ወይም ደግሞ ጓደኞችሽ የሚሉሽን ትተሽ ባልሽ ያለሽን አድምጪ። ሲያወራ አታቋርጪው፣ አድምጪው እና ተግባራዊ አድርጊው እህቴ። ቤተሰቡን የማታከብሪ ከሆነ፣ የምትንቂያቸው ከሆነ ችግር አለብሽ። እሱ የወጣው እነሱ ውስጥ ነውና ማለት ነው። ልብ በይ። ፍክክር ካበዛሽ በምንም ብትበልጭው ባልሽ የቤት ስራ ነው፣ የቤት ራስ ነው፣ አሁን የቤት ራስ ነው እና ስለዚህ ከእርሱ ጋር መፎካከር ደግሞ የለብሽም። እልህ ውስጥ የምትገቢ ከሆነ ትዳርሽን ታጫለሽ። ከነዚህ ከ10ሩ አንዱ ችግር ካለብሽ ቀይ መብራት ላይ ነሽ እህቴ። ከዚያው ስለዚህ ባጭሩ ልታስተካክይና ባጭሩ ልትቀጪ ይገባሻል ማለት ነው። ምክንያቱም እነዚህ ነገራቶችን አስተካክላ ለትዳርሽ በጣም አስቸጋሪ ናቸው ማለት ነው። እና እነዚህ ነገሮች ቶሎ ብለሽ በአጭሩ ለመቅጫት አስቢ ማለት ነው። እሺ አንተም አይ ወንድሜ ወደ አንተ መጣሁኝ። እስኪ ለሚስትህ የሚከተሉትን ሁንላት ማለት ነው። ኢንሻአላህ እናገራችኋለሁኝ። ፍቅርን በተግባር በቃልም ግለጽላት በቻልከው አቅም ማለት ነው። ቅረባት፣ በአንተ እርግጠኛ እንድትሆን አድርጋት። ዘላቂ የሆነ ነውና የሚል ስሜት እንድትሰማት አድርጋት። ግልጽ ሁንላት። የምታስበውን የምታደርገውን ነገር ግልጽ ሆነህ አሳውቃት። ቃል የምትገባላትን ነገር በተግባር አሳያት። ሴቶች ወሬው ከተግባሩ የሚቀድም ወንድ አይወዱምና ማለት ነው። ቋሚ የሆነ ሁኔታ ይኑርህ ማለት ስትፈልጋት ትዝጋት፣ ስትፈልጋት ትቅረባት። የእውነት ከፈለካት ቋሚ ደስ የሚል ባህሪ ይኑርህ። ጨዋ ሁንላት። በዙሪያው ያሉ ሰዎችን አክብርላት፣ ውደድላት፣ ትዕግስተኛ ሁንላት። ስትቆጣ አትቆጣ፣ ወንድ ነኝ አትነጫነጭ የሚል ሁኔታ አይኑርክ። ተረዳ። የአዩሃል ሸባብ ሰምተሃላ ወንድም አለም። ስለዚህ ይህችን ነገር በደንብ ልታከብራት ይገባል ማለት ነው። ሼህ ሷሊህ ኡሰይሚን አላህ ይዘንላቸውና እንዲህ ይላሉ። አደራህን ሷሊህ በሆነች ሚስት፣ እሷ እኮ ቆንጆ ሆና ሷሊህ ካልሆነች ሚስት ትሻልሃለችና ሀቅ ተናግረዋል። ቁንጅና እዚሁ ዱንያ ከጊዜ በኋላ ይጠፋል። መልካምነት ግን በአላህ ፍቃድ እስከ ጀነት ይዘልቃል። ጌታችን የምትፈራ ጀሊሉ አላህ ሱብሃነሁ ወተዓላ ይወፍቅህ ማለት ነው። ያአሄ ለሀላልክ ታማኝ አድማጭ ሁንላት፣ ነገሮችን ተቆጣጣሪ ሁን፣ አክብራት። ማለቴ ሀሳቧን ስትነግርህ አክብርላት፣ ስህተትን እንኳን ብትሆን አድምጣት፣ ማንነቷን ተቀበልላት። ማንንም ትሁን ምን ቆንጆ እንደሆነች ንገራት። ከእርሷ ውጭ ማንንም እንደማትፈልግ ንገራት፣ አሳያት በተግባር ማለት ነው። ሰምተሃል? ደስተኛ አድርጋት። ባላችሁ ነገር ብዙ ሀብት ግዴታ አይደለምና ለምሳሌ ስጦታ በመግዛት 5 ብር ከረሜላም እንኳን ቢሆን ዋናው አንተ እሷን ማሰብ ነው። ወሬዋን ጆሮ ሰጥታ እንድትሰማ ትፈልጋለች። ሴት ነኝ ነገራቶች በጥብቅ ነው የሚፈልጉት ማለት ነው። ስለዚህ ሴት እነዚህን ነገራቶች በጥብቅ ይፈልጋሉና በደንብ አድርገህ ልትረዳት ይገባል ማለት ነው። ሰምተሃል ወንድም አለም፣ እነዚህን ነገራቶች አድርግላት ማለት ነው። መልካም። ሌላው ደግሞ እህት አለማችን ባለመታዘዝ የሆነች ሴት ሸህ አልበኒ እንዲህ ብላ ጠየቀቻቸው። የተከበሩ ሸህ፣ ከማግባቴ በፊት ጾምና የሌሊት ሶላት የማበዛ፣ ከቁርአን አስገራሚ የሆነን የሌሊት አስገራሚ የሆነን ጥፍጥና የማገኝ ሴት ነበርኩኝ። አሁን ግን የኢባዳ ጥፍጥና አጥቻለሁ አለች። ሼህ ኡል አልበኒ እንዲህም አሏት፣ ከባልሽ ጋር ያለሽ ትኩረት እንዴት ነው? እሷም እኔ ስለ ቁርአን፣ ስለ ጾም፣ ስለ ሶላት አለ ስለ ኢባዳ ጥፍጥና እየጠየቅኩ አንተ ስለ ባሌ ትጠይቀኛለህ አለቻቸው። ሸሁም አይዋን እህት፣ አንዳንድ ሴቶች እኮ የኢማንን ጥፍጥና፣ የአምልኮን ጥፍጥና፣ የኢባዳን ፋና እንዴት እንደሚያገኙ ታውቂያለሽን? አላት። እንደማያገኙ ታውቂያለሽን ሲላት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንዲት ሴት የኢማን ጥፍጥና አታገኝም የባሏን ሀቅ እስከማታደርስ ድረስ ብለዋል ማለት ነው። ስለዚህ እህቴ ታዲያ አንቺ ከዚህ ነገር ምን ትማሪያለሽ? አንቺስ እንዴት ነሽ እህቴ? የባልሽን ሀቅ እየተወጣሽ ነው ያለሽው ባለትዳሯ እህቴ? እንዲሁም ትዳርን ለመመስረት ያለሽው እህቴስ እንዴት ነው? የእሱን ሀቅ እንደምትወጭ እርግጠኛ ሆነሽ ነው ትዳርን የምታስቢው? የመጀመሪያ ውሳኔሽ ሲሆን፣ ምክንያቱም ባልሽ እኮ በአንቺ ሰበብ ጀነት የምትገቢበትና ጀነት ሽታ የምታጭበት ነው ማለት ነው። አንተም ወንድሜ እንደዛው ማለት ነው። ስለዚህ ይህንን ነገር ልታደርግ ይገባል። ሌላው ደግሞ ወንድም አለም ሴት ልጅ treatment ትፈልጋለች። Treatment አድርጋት፣ እንክብካቤን ትፈልጋለች፣ አጫውታት ማለት ነው። ስለዚህ እነዚህ ነገራቶች ይጠቅሟቸዋል። ስለዚህ ሁላችሁም ደግሞ መስማት ብቻ ሳይሆን ወደ ተግባር አድርጋችሁ ተጠቀሙባቸው እህቶች።
ወንድሞችም ማለት ነው። ለዛሬው የነበረን ቆይታ ይህን ይመስላል ማለት ነው። በያላችሁበት ሀገርና ቦታ የአላህ ሱብሃነሁ ወተዓላ ሰላምና እዝነት ጥበቃ ይለያችሁ እያልኩኝ፣ ያ እንግዲህ መለየት ባይኖርብኝም እሱን ነገር እንግዲህ ትንሽ ቢያግደኝም የሰዓታችን ሁኔታ ስለሚያግደኝ ማለት ነው። በዚሁ ልሰናበታችሁ እወዳለሁኝ። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ የምንወዳት፣ የምናከብራት፣ የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኖር እያልኩኝ ለሀገራችን ሰላም ለሕዝባችን ፍቅርን ተመኘውኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።